ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ የብልጽግናው መንግስት የፋኖ ታጣቂዎች ካህናትን በጾም ወቅት ስጋ እንዲበሉ ሲያስገድድ ነበር በማለት ወነጀለም። የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ የሚል ማዕረግን ይዘው ፖለቲካውንም ትጥቅ ትግሉንም የዲያስፖራ እንቅስቃሴውንም የውጭ ጉዳዩንም አስመልክቶ ዘለፋና ትችት የሚጽፉት ዳንኤል ክብረት የፋኖ ታጣቂዎችን ጸረ ኦርቶዶክስ ሲሉ ሰይመዋል። ይህንን የተመለከተ ሰፋ ያለ መረጃ ይዘናል። መንግስት ከሀዘንተኞች ገንዘብ ለመሰብሰብ የሚያስችለውን የቅጣት ህግ መተግበር ጀመረም። በአዲስ አበባ ከተማ ውስጥ በቤተሰብ ሞት ምክንያት ለሀዘን የሚቀመጡ ሰዎች ሊተገብሯቸው ይገባል የተባለው መመሪያም አነጋጋሪ ሆኗል። በዚህም በአዲስ አበባ ሀዘንተኞች ለማጽናናት ከቀብር መልስ ምግብ ለመብላት ሰዎችን ሰብስቦ የተገኘ ሀዘንተኛ እንደየደረጃው ከ20 እስከ 30 ሺህ ብር ይከፍላል የሚል መመሪያ ተካቷል። ትሰሙታላችሁም። የሀገሪቱ ጦር ወደ ድንበር እንዳይጠጋ ማስጠንቀቂያ ደረሰው። ይህን ማስጠንቀቂያ የሰጠችው ከኢትዮጵያ መንግስት ጋር የጦር ሰፈር ለመስጠት የተስማማቸው ሶማሌላንድ ናት። ሌላኛው መረጃችን ነው። ህወሓት ተዋጊ ኃይል የለውም አለ የትግራይ ክልል መንግስት። የፈጥኖ ደራሽ ኃይሉ ከሰሞኑ ላቀረበው ክስም ማስተባበያ ሰጥቷል። ተጨማሪውን ይዘናል። የጠቅላይ ሚኒስትሩን ጉዞ በተመለከተ የጻፈው ጋዜጠኛ እስራት ተፈረደበት። ጠቅላይ ሚኒስትሩ ወደ ሶማሌ ክልል በተጓዙበት ወቅት በጅግጅጋ መንገዶች መዘጋጋታቸውን ተከትሎ ለድሆች አናስብም ወይ የሚል ይዘት ያለው መልእክት ማስተላለፉን ተከትሎ ነበር ጋዜጠኛው የታሰረው። ታደምጡታላችሁ። ፕሬዚደንት ቭላዲሚር ፑቲን አደገኛ የተባለውን ትዕዛዝ አስተላልፏል። ፕሬዚደንቱ የኒውክሌር ጦር ልምምድ እንዲደረግም ነው መመሪያ የሰጡት። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ህወሓት ተዋጊ ኃይል የለውም አለ የትግራይ ክልል መንግስት። የሱዳን ፈጥኖ ደራሽ ኃይሉ ከሰሞኑ ላቀረበበት ክስ ማስተባበያ ሰጥቷል። በአንድ ወቅት አብረው የነበሩ ነገር ግን እርስ በርስ ህዝባቸውን እያዋጉ የሚገኙት ሁለቱ የሱዳን ጀነራሎች የተለያዩ ኃይሎችን በጦርነቱ ውስጥ እየተሳተፉ ነው በማለት እየከሰሱ ቀጥሏል። የሱዳን ጦር አዛዡ ለብልጽግናው መንግስት ከዚህ በፊት ማስጠንቀቂያ አዘል መግለጫን ከሰጡባቸው አካላት መካከል የሚጠቀስ ነው። ሰሞኑን ደግሞ የጀነራል ሐምዳን ዳጋሎ ሐሚቲ ፈጥኖ ደራሽ ኃይሉ በይፋዊ መግለጫው የህወሓት ታጣቂዎች ከሱዳን ጦር ጋር ተሰልፈው ወጉ ሲል መግለጹ ይታወሳል። የትግራይ ጊዜያዊ አስተዳደርም ለዚህ ማስተባበያ ሰጥቷል። የህወሓት ኃይሎች ከሱዳን ጦር ጎን ተሰልፈው እየተዋጉ ነው የሚለውን የፈጥኖ ደራሽ ኃይሎች መሰረተ ቢስ ክስ በጽኑ እንደሚያወግዝም ነው ጊዜያዊ አስተዳደሩ የገለጸው። ፈጥኖ ደራሽ ኃይሎቹ ይህንን ክስ ያቀረበው በሺዎች የሚቆጠሩ ሰዎች ያለቁበትን የእርስ በርስ ጦርነት ዓለም አቀፋዊ ይዘት በማላበስ በሱዳን ጦር ላይ ለሚደረገው ዘመቻ ድጋፍ ለማሰባሰብ ነውም ብሏል። ህወሓት በሱዳን ጦርነት ውስጥ እየተሳተፈ ነው የሚለው ክስ ከፈጠራ ያለፈ አለመሆኑን የገለጸው ጊዜያዊ አስተዳድሩም ህወሓት የፖለቲካ ፓርቲ እንጂ ታጣቂ ክንፍ የሌለው መሆኑ በግልጽ የሚታወቅ ነው ብሏል። የትግራይ ጦርነትን መቀስቀስ ተከትሎ መጠለያ ፍለጋ ወደ ሱዳን የተሰደዱ የትግራይ ተወላጆች መኖራቸውናም በችግር ውስጥ ያለው የሱዳን መንግስትም እርዳታ እንዳደረገላቸው የጠቀሰው የጊዜያዊ አስተዳደሩ መግለጫም ትግራይ በሱዳን የውስጥ ጉዳይ ጣልቃ የምትገባበት ምክንያት የለምም ብሏል። በጦርነቱ ወቅት የትግራይ ቀጥተኛና ቀጥተኛ ባልሆነ የውጭ ኃይሎች ጣልቃ ገብነት ከፍተኛ መከራን አስተናግዳለች። በሱዳን ጦርነትም የውጭ ኃይሎች ተሳትፎ የሚያስከትለውን አሉታዊ ተጽዕኖ የትግራይ ህዝብ ይረዳል ብሏል ጊዜያዊ አስተዳድሩም። አክሎም የሱዳን ተፋላሚ ኃይሎች ከግጭት አባባሽ መግለጫዎች እንዲታቀቡና ለገቡበት ጦርነትም ፖለቲካዊ መፍትሄን እንዲሹ ጠይቋል። ካርቱምን በአመዛኙ እንደ ጀዚራና ዳርፉር ያሉ ግዛቶችን ጨምሮ ከአልቡርሃን ጦር በመንጠቅ ወደ ኢትዮጵያና ኤርትራ ድንበር አካባቢዎች እንዲያፈገፍግ መቀመጫውን ፖርት ሱዳን እንዲያደርግ አስገድዶት የነበረው ፈጥኖ ደራሽ ኃይሉም ከቅርብ ጊዜ ወዲህ ግን በሱዳን ጦር የበላይነቱ እየተወሰደበት የመጣ ይመስላል። በተለይም አብዱል ፈታህ አልቡርሃን ግብጽ፣ ኤርትራ፣ ሳውዲ አረቢያ፣ ሊቢያ ሳይቀር በተለያዩ ሀገራት እየዞሩ ጉብኝት ባደረጉ ማግስት ዓለም አቀፋዊ ግን ይፋዊ ያልሆኑ የመሳሪያ ድጋፎችን ሳያገኙ እንዳልቀሩም ይገመታል። በሱዳን መፈንቅለ መንግስት ያደረጉት ሁለቱ ጀነራሎች በሚመሩት ጦር መካከል የተቀሰቀሰው ጦርነት በሺዎች እንዲገደሉና በሚሊዮኖች እንዲፈናቀሉ ምክንያት ሆኗል።
የብልጽግናው መንግስት አማካሪ የፋኖ ታጣቂዎችን ካህናትን በጾም ወቅት ስጋ እንዲበሉ ሲያስገድዱ ነበር በማለት ወነጀሉ። በሰሜን ሸዋ በሁዳዴ ጾም ውስጥ 50 በሬ ታርዶ ነበር ይላሉ። የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ የሚል ማዕረግ ይዘው ፖለቲካውንም ትጥቅ ትግሉንም የዲያስፖራውንም እንቅስቃሴ የውጭ ጉዳይ ስራውን አስመልክተው ዘለፋና ትችት፣ ህዝባዊ ስድብንም ሲጽፉ የሚታወቁት ዳንኤል ክብረት የፋኖ ኃይሎችን ጸረ ኦርቶዶክስ ተግባራትን በማድረግ ሲወነጅሉ ተስተውሏል። እርሳቸው በሰሜን ሸዋ ግሼ ራቤል ገብርኤል ቤተክርስቲያን ውስጥ በሁዳዴ ጾም 50 በሬ ታርዶ ካህናት እንዲበሉ በፋኖ ኃይሎች ሲገደዱ ነበር ይላሉ። በጠቀሱት አካባቢ ከሚኖረው ህዝብ 96% የሚሆነው የኦርቶዶክስ እምነት ተከታይ መሆኑን የማዕከላዊ ስታቲስቲክስ መረጃ ያመለክታል። ለሃይማኖቱ የጠበቀ አመለካከት ያለውን የህብረተሰብ ክፍል ተገዶ በሁዳዴ ጾም ስጋ የሚበሉ ካህናት አሉ በማለት የሚወነጅሉት ዳንኤል ይህ የሆነው በገብርኤል ቤተ ክርስቲያን ውስጥ ነው ይላሉ። ይሁን እንጂ በተጠቀሰው ከተማ ገብርኤል ቤተ ክርስቲያን አለመኖሩን የአካባቢው ነዋሪዎች አረጋግጧል። ዳንኤል ይህንን ቢሉም የራሳቸው መንግስት ጦር ኢታማጆር ሹም የሆኑት ብርሃኑ ጁላም በተገኙበት ከ9 ወራት በፊት በማዕከላዊ ጎንደር ገዳም ውስጥ ከብት አሳርደው ስጋ መብላታቸውን ተከትሎም ጦርነቱ መቀስቀሱን አላስታወሱም። ባለፈው ዓመት ሐምሌ ማዕከላዊ ጎንደር ዞን ምዕራብ ደንቢያ ጨዋሂት አለፍ ብሎ ወደ ጎርጎራ በሚወስደው ቦታ በ7 ኪሎ ሜትር ርቀት ላይ መንዳባ ገዳም ዙሪያ ልዩ ስሙ ሰመርቻ በተባለ አካባቢም የመከላከያ ሰራዊት አባላት የምስጋናና የተሃድሶ መርሃ ግብር ተዘጋጅቶ በጾም ቀን ስጋ በመበላቱ ግጭት ተቀስቅሶ የሰው ሕይወት ጠፍቶ ነበር። በዚህ የጠቅላይ ሚኒስትሩ የጎርጎራ ፕሮጀክት አቅራቢያ ላይ በነበረ ፕሮግራም ላይ ከታደሙ ባለስልጣናት መካከል ፊልድ ማርሻል ብርሃኑ ጁላ አንዱ ሲሆኑ ያ ጦርነት ህዝባዊ ሆኖ የተቀሰቀሰበት እንደ አንድ ምክንያትም ገዳሙ ውስጥ አርደው በልተውና የተራረፈውንም በዛው ሃይማኖታዊ ቦታ ላይ ትተው መሄዳቸው እንደነበር መገለጹም የሚዘነጋ አይደለም። በወቅቱ አካባቢው ገዳማት ያሉበት ነው፣ እንዴት በዕለተ ረቡዕ በሬ ታርዳላችሁ በሚል ከአካባቢው የሀገር ሽማግሌዎችና የሃይማኖት አባቶች ጥያቄ መቅረቡን፣ ከዛ በኋላም ለፋኖ ታጣቂዎች ጥሪ መቅረቡና ከፌደራል መንግስቱ የተላኩ በስም ያልታወቁ ከፍተኛ ባለስልጣናት ፊት ለፊትም ውጊያው መካሄዱን የራሱን የብልጽግናው መንግስት የምዕራብ ደንቢያ ወረዳ አስተዳደርን ዋቢ አድርገን መዘገባችን የሚታወስ ነው። አሁን ደግሞ ዳንኤል ክብረት ፋኖን እንዲህ ያለውን ሃይማኖታዊ ጥሰት በመፈጸም ሲወነጅሉ ተስተውሏል። የፋኖ ኃይሎች እንደ አሳ እርስ በርሳቸው እየተበላሉ ነው የሚሉት ዳንኤል እርሳቸው ጃውሳዎች የሚሏቸው የታጣቂ ኃይሉ አባላት የሚሰጉት ሌላኛው ጃውሳ አግቶ ገንዘብ እንዳይቀበላቸው ነው ሲሉም አክሏል። የአማራ ወጣቶችን ከበሽታ አይነቶች በማሳያነትም ከኮሮና፣ ከፈንጣጣና ከሌሎችም ጋር እያያያዙ መጥፋት አለባቸው በሚሉ መልእክቶቻቸው የሚታወቁት ዳንኤል ክብረት የሸዋ እዝ ነኝ የሚል ጃውሳ አንድ አማራ ነን የሚሉ ጃውሳዎችን ሸዋሮቢት አካባቢ ገድሏል በማለት ያነሱናም እርስ በርስ እየተገዳደሉ እንዴት ነው 4 ኪሎ የሚደርሱት በማለትም ተሳልቀዋል። ሰላ ድንጋይ ላይ አንዱ የጃውሳ አለቃ የሌላውን ጃውሳ አለቃ አግቶ ገንዘብ እየተቀበለ ነው ሲሉም ጨምሯል። በቃ የምትገድሉት ካጣችሁ የራሳችሁን ሰውም ቢሆን ትገድላላችሁ በማለትም የፋኖ ኃይሎች አመራሮች እርስ በርስ የሚገዳደሉ ናቸው በማለት የተለመደ ተረትና ግጥማቸውንም አክለዋል። የሀገሪቱ ጦር ወደ ድንበር እንዳይጠጋ ማስጠንቀቂያ ደረሰው። ይህን ማስጠንቀቂያ የሰጠችው ከኢትዮጵያው መንግስት ጋር የጦር ሰፈር ለመስጠት የተስማማቸው ሶማሌላንድ ናት። የቱርኩ ፕሬዝደንት ሬሲፕ ጣይብ ኤርዶሃንና የሶማሊያው አቻቸው በአንካራ ከተገናኙ በኋላም በሁለቱ ሀገራት የመከላከያ ኃይሎች የተፈራረሙት ስምምነት ቱርክ በሶማሊያ የባህር ዳርቻዎች ላይ ከ3000 ኪሎ ሜትር የሚልቅ ዳርቻን እንድታለማም የባህር ኃይሏንም እንድታሰፍር እንደዚሁም ከዚህ የባህር ሀብት ውስጥ 1/3ኛውን እንድትወስድ የሚፈቅድ ነው። ይህ የሁለቱ ሀገራት ስምምነት ደግሞ የሶማሊያ አካል ናት በማለት ቱርክ የምትገልጻት የሶማሌላንድ የባህር ዳርቻዎችንም ያጠቃልላል። ከዚህ በፊት ደግሞ የቱርክ የባህር መርከቦች በስምምነቱ መሰረት የሞቃዲሾ የባህር ወደብ ላይ ደርሷል። ይህንን ተከትሎም ወደ ሶማሌላንድ የባህር ዳርቻዎች ጭምር እንደሚንቀሳቀሱ ይጠበቃል። ራሷን በራስ ገዝ አስተዳደርነት የምትጠቅሰው ሶማሌላንድ ማስጠንቀቂያ የላከችውም ለዚህ የባህር ኃይሉ እንቅስቃሴ ነው። ለብልጽግናው መንግስት ወታደሮችን የሚያሰፍርበትን ቦታ በመስጠት በምትኩ አብዝታ የምትሻውን እውቅናን ለማግኘት የሳምንታት ጊዜ እየቆጠረች እንደሆነ የምትገልጸው ሶማሌላንድ ቱርክ ኃይሏን እንዳታንቀሳቀስም ብላለች። የራስ ገዟ የውጭ ጉዳይ ሚኒስትር ኢሳ ካይድ የቱርክ ጦር ወደ ግዛታችን እንዲጠጋ አንፈቅድም ብሏል። ሶማሊያ በሶማሌላንድ የባህር ጠረፍ ላይ ትዕዛዝ ልትሰጥ አትችልም ሲሉም አክሏል። እኛ የራሳችንን የባህር ጠረፍ እንቆጣጠራለን የሚሉት ሚኒስትሩም ላስተላለፉት ማስጠንቀቂያ ግን የቱርክ መንግስት እስካሁን የሰጠው ምላሽ የለም።
ቱርክ ከሶማሊያ፣ ኢትዮጵያ ደግሞ ከሶማሌላንድ ጋር በፈረሙት ስምምነት ውስጥ የባህር ዳርቻው ጉዳይ ሌላ ውጥረትን ሊፈጥር ይችላል የሚል ስጋት ያላቸው በርካቶች ናቸው። የድሮን ቴክኖሎጂ ጭምር በመደገፍ የሞቃዲሾ መንግስትን ለማጠናከር የምትሰራው ቱርክ በምላሹ በርካቶች የሚመኙትን አይነት የባህር ዳርቻ ሀብት የማውጣት ስጦታ እንደቀረበላትም ይነገራል። ሶማሊያ አንድ ግዛቴ ናት የምትላት ሶማሌላንድ ለኢትዮጵያ ሰጧለሁ የምትለው 20 ኪሎ ሜትር አካባቢ የባህር ዳርቻም በዚህ ስምምነት ውስጥ የሚካተት ነውና ነገሩን አስጊ ያደረገውም ለዚህ ይመስላል። የብልጽግናው መንግስት ከሀዘንተኞች ገንዘብ ለመሰብሰብ የሚያስችለውን የቅጣት ህግ መተግበር ጀመረም። በአዲስ አበባ ከተማ ውስጥ በቤተሰብ ሞት ምክንያት ለሀዘን የሚቀመጡ ሰዎች ሊተገብሩት ይገባል የተባለው መመሪያም አነጋጋሪ ሆኗል። ነባሩን የኢትዮጵያን ባህላዊ ተቋማትን ኢላማ አድርጎ መንቀሳቀስ የጀመረው የብልጽግናው አገዛዝ በአዲስ አበባ የሚገኙ እድሮችን የህቡዕ አደረጃጀቶች በማለት መፈረጁ አይዘነጋም። የከተማ መስተዳድር እድሮችና የእድር ምክር ቤቶች ተመዝግበው ህጋዊ እውቅና እንዲያገኙ የሚያስገድድ መመሪያ ማውጣቱን መዘገባችን ይታወሳል። መመሪያው ከአንድ ወር በፊት የጸደቀ ሲሆን በከተማይቱ የሚገኙ እድሮችና የእድር ምክር ቤቶች ከወረዳ እስከ ክፍለ ከተማ ድረስ እንዲመዘገቡና እውቅና እንዲኖራቸው ማድረግ አንዱ ነበር። በዚህ ማንኛውም አደረጃጀት ህጋዊ መሰረት ይዞ ነው መሄድ ያለበት፣ ካልተመዘገበ ግን ህቡዕ አደረጃጀት ሆኖ ይፈረጃል ሲል አስታውቆም ነበር። እድሮች በኢትዮጵያውያን መካከል ያለውን መስተጋብር ከብሔር፣ ከመደብና ከሌሎች ማህበራዊ መለያዎች በተሻገረ ሁኔታ የህዝብን አንድነትና ግንኙነት ከዘመን ወደ ዘመን ያሸጋገሩ የመረዳጃ ማህበራት ናቸው። አሁን እነዚህ እድሮች ህጋዊ እንዲሆኑና እንዲመዘገቡ የሚያስገድድ ህግ ያወጣው አገዛዙም ያልተመዘገበና ህዝብ ተሰብስቦ የተገኘ እድርተኛ ሁሉ ተሰብስቦ እንደሚታሰርም አስጠንቅቋል። አሁን የተሰማው ዜና ደግሞ በአዲስ አበባ ከተማ ውስጥ የትኛውም ሀዘንተኛ ከቀብር መልስ በመኖሪያ ቤትም ሆነ በድንኳን ውስጥ ለለቅሶ የተሰባሰበን ዘመድና ወዳጅ ምሳ ማብላት የሚከለክል ህግ ማውጣቱን ይመለከታል። በተለያዩ የአገሪቱ አካባቢዎች ሰዎችን ገድሎ አስከሬናቸውን ለአሞራና ጅብ የሚሰጠውና አስከሬንን ማንሳት እየከለከለ ኢሰብአዊነትን ተግባራዊ እያደረገ ያለው አገዛዙ በተለያዩ ለቅሶ ቤቶች በመግባት ሰዎች ለሀዘን እንዳይቀመጡ ሲያደርግ ከርሞ ነበር። ከነዚህ መካከል በእስር ቤት ውስጥ ግልጽ ባልሆነ ሁኔታ ህይወታቸው ያለፈው የጄኔራል ገብረመድህን ፍቃዱ ወዲኖጮ ቤተሰቦች ለሀዘን እንዳይቀመጡ ድንኳናቸውን ነቃቅሎ ለቀስተኞችን መበተኑ ይታወሳል። እንዲህ ያለውን አካሄዱን በህገወጥ መንገድ ሲያደርግ የነበረው የብልጽግናው አገዛዝ አሁን ደግሞ ህጋዊ ሽፋን ሰጥቶት ሊያስፈጽመው ስለመሆኑ ተሰምቷል። በዚህም በአዲስ አበባ በለቅሶ ምክንያት በየትኛውም ሰፈር ውስጥ ለሀዘን የሚቀመጡ ሰዎች መኖር የለባቸውም ተብሏል። በሀገሪቱ ባህል የአንድ ሟች ስርዓተ ቀብር ከተፈጸመ በኋላ አስከሬኑ በወጣበት ቤት ውስጥ ምሳ ማብላት የተለመደ ተግባር ነው። ይሁን እንጂ የምሳ የማብላት ስርዓት በብልጽግናው ዘመን መከልከሉ ይፋ ተደርጓል። በዚህም ሀዘንተኞችን ለማጽናናትና ከቀብር መልስ ምግብ ለመብላት ሰዎችን ሰብስቦ የተገኘ ሀዘንተኛም እንደየደረጃው ከ20 እስከ 30 ሺህ ብር ይከፍላል ነው የተባለው። በየትኛው ሁኔታና አጋጣሚ የሰዎችን መሰብሰብ ለስልጣን አድርጎ የሚመለከተው ብልጽግናም ለቅሶ ቤቶች የፖለቲካ ውይይት እየተካሄደባቸው ነው፣ እድሮች የፖለቲካ ማደራጃ ወደ መሆን ተቀይሯል የሚል ድምዳሜ ይዞ የተደረገ ነው የሚሉት ምንጮቹም የተመዘገቡ እድሮቹም ቢሆኑ ከቀብር መልስ ምሳ ማብላት አይችሉም መባላቸውንም ነግረውናል። ይህም በአንዳንድ የከተማ ክፍሎች መተግበር የጀመረ ሲሆን ቀስ በቀስም ወደ ሁሉም የከተማ አካባቢዎች የማዛመትና የማስፋፋት እቅድ መያዙን ሰምተናል። የጠቅላይ ሚኒስትሩን ጉዞ በተመለከተ የጻፈው ጋዜጠኛ እስራት ተፈረደበት። ጠቅላይ ሚኒስትሩ ወደ ሶማሌ ክልል በተጓዙበት ወቅት በጅግጅጋ የትራፊክ መጨናነቅ መፈጠሩን ተከትሎ መንገዶችን በመዘጋታቸው ምክንያት ለድሆች አናስብም ወይ የሚል ይዘት ያለው መልእክት ማስተላለፉን ተከትሎ ነው ለእስር የተዳረገው። የሶማሌ ክልል ፋፈን ዞን ከፍተኛ ፍርድ ቤትን በጋዜጠኛ ሙሁዲን ሞሐመድ ላይ የ2 ዓመት እስራት እንደፈረደበት የክልሉ ጋዜጠኞች ማህበር ገልጿል። በጋዜጠኛው ላይ የቅጣት ውሳኔው የተላለፈው ባለፈው ሳምንት ነው። ይህንን የዞኑን ከፍተኛ ፍርድ ቤት ውሳኔ በመቃወም ለክልሉ ጠቅላይ ፍርድ ቤት የይግባኝ አቤቱታም ቀርቧል። የጋዜጠኞች መብት ተሟጋቹ ተቋም ሲፒጄ ከፋፈን ዞን ከፍተኛ ፍርድ ቤት ውሳኔ ማግስት ባወጣው መግለጫም የኢትዮጵያ ባለስልጣናት የጋዜጠኛ ሙሁዲን ሞሐመድ አብዱላሂን ይግባኝ እንዳይቃወሙ ጠይቋል። ጋዜጠኛው የተከሰሰበት ወንጀል የጥላቻ ንግግርና ሐሰተኛ መረጃን በማሰራጨት መሆኑን ሲፒጄ ባወጣው መግለጫ ላይም ጠቅሷል። ጠቅላይ ሚኒስትሩ ከወራት በፊት ወደ ጅግጅጋ ባቀኑበት ወቅት መንገዶች በትራፊክ መጨናነቅ ይዘጋሉ። ይህን ተከትሎም በመንገድ ላይ የሚሰሩና የድሃው የህብረተሰብ ክፍል አባላትም ለችግር ይጋለጣሉ። ለድሆች ለምን አናስብም በሚል በፌስቡክ ገጹ ላይ ባጋራው መልእክት ምክንያትም ለእስር ተዳርጎ ነበር። ተቋሙ ለጉዳዩ ቅርበት ያላቸውን ግለሰቦችን ጠቅሶ ሙህዲን ክስ የተመሰረተበት ሙሁዲን ሸው በተሰኘ የፌስቡክ ገጹ ካሰራጨው ልጥፍ ጋር የተገናኘ ስለመሆኑም አሳውቋል። ሲፒጄ ጋዜጠኛ ሙሁዲን አሁን በተሰረዘ የፌስቡክ ልጥፍ ህዝቡን እያነሳሳ ነበር ማለታቸውን በመግለጫው ላይም ጠቅሷል። ሙህዲን በጅግጅጋ ከተማ ማንነታቸው ባልታወቁ የጸጥታ አካላት በቁጥጥር ስር መዋሉን ተከትሎም ወደ አካባቢው ፖሊስ ጣቢያ ከመዘዋወሩ በፊት ለ6 ቀናት በማይታወቅ ሁኔታ ታስሮ እንደነበርም ሲፒጄ አስታውሷል። የሲፒጄ አፍሪካ ፕሮግራም አስተባባሪ ሙቶኪ ሙሞም ላለፉት 3 ወራት በእስር ላይ የሚገኘው ሙህዲን ላይ የተላለፈው የ2 ዓመት የእስር ቅጣት በኢትዮጵያ ውስጥ እየተፈጸመ ያለውን አሳዛኝ የመገናኛ ብዙኃን አፈናን የሚያስታውስ ነው ብሏል። አስተባባሪው አክለውም አቃቢ ሕግ የሙህዲንን የይግባኝ አቤቱታ መቃወም የለባቸውም፣ ባለስልጣናትም ጋዜጠኞች በሚሰሩበት ጠንካራ ዘገባና በሚሰጡት አስተያየት ለእስር አለመዳረጋቸውን ማረጋገጥ አለባቸው ብሏል። በሲፒጄ የ2023 ሪፖርት መሰረት ኢትዮጵያ ከሰሃራ በታች ካሉ ሀገራት መካከል ሁለተኛዋ ጋዜጠኛ አሳሪ ሀገር ናት። ከቀናት በፊት ደግሞ በአዲስ አበባ የሚገኙ 18 የዓለም ሀገራት ኤምባሲዎች በጋራ ባወጡት መግለጫም ስራቸውን ሲሰሩ ፍትሐዊ ባልሆነ መልኩ የታሰሩ ጋዜጠኞች ይለቀቁ በማለት ጠይቀው ነበርም። የሩሲያው ፕሬዝደንት ቭላዲሚር ፑቲን አደገኛውን ትዕዛዝ ሰጡ። ፕሬዝደንቱ የኒውክሌር ጦር ልምምድ እንዲደረግም አዝዘዋል። የሀገሪቱ መከላከያ ሚኒስትር የጦር ልምምዱን አስመልክቶ ባወጣው መግለጫም የምዕራባውያን ሀገራት ተጽዕኖ እየጨመረ በመምጣቱ ይህን ውሳኔ ያሳልፈናል ብሏል። ፕሬዚደንት ቭላዲሚር ፑቲን የሀገራቸው ጦር ታክቲካል ኒውክሌር ጦር ልምምድ እንዲያደርግም ነው ትዕዛዝ የሰጡት። በልምምዱም የታክቲካል ኒውክሌር ጦር ሙከራ እንደሚደረግ ተገልጿል። የሚሳኤል አቀማመጥን ጨምሮ በሚካሄደው በዚህ ልምምድ የባህር ኃይል ይሳተፋል የተባለ ሲሆን የጦር ልምምዱ በደቡባዊ ወታደራዊ ቀጠና በኩል ይደረጋልም ነው የተባለው። ልምምዱ የሀገሪቱን ግዛት አንድነትና ሉዓላዊነትን ለማስጠበቅ እንደሚካሄድም ጦሩ አሳውቋል። የሩሲያ ዩክሬን ጦርነት በየጊዜው መልኩን እየቀያየረ የመጣ ሲሆን ፈረንሳይ ጦሯን ወደ ዩክሬን መላኳንም አሳውቃለች። የሰሜን አትላንቲክ ቃል ኪዳን ጦር ወይንም ኔቶ ወታደሮችን ወደ ዩክሬን መላክ የኒውክሌር ጦርነት እንዲነሳ ምክንያት ሊሆን ይችላል ሲል የፈረንሳይ ውሳኔን ተቃውሟል። ፕሬዚደንት ፑቲን ከዚህ በፊት በሰጡት መግለጫ ሩሲያ በዩክሬን ምድር ከበርካታ ሀገራት ጋር እየተዋጋች መሆኗንና ብሔራዊ ደህንነቷም አደጋ ውስጥ ከገባ የኒውክሌር ጦር መሳሪያዎቿን እንደምትጠቀም አስጠንቅቀው ነበር። ፕሬዚደንቱ አክለውም የአሜሪካና ኔቶ ህብረት ዓለማችን ለሶስተኛው የዓለም ጦርነት አንድ እርምጃ ብቻ እንዲቀራቸው አድርጓልም ብሏል። ሩሲያ በኒውክሌር አረር ትጥቅ ብዛት ከዓለማችን ቁጥር አንድ ሀገር ስትሆን በዓለም ላይ ካለው 12,100 አጠቃላይ የኒውክሌር ጦር ውስጥም 10,600 ያክሉ በሩሲያ እጅ ይገኛል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች እነዚህ ናቸው። መልካም ጊዜ።
የሴራርካብ የደም መንበር አሁንም በአማዞን እና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።